Hello and welcome, everybody. This is Bright English, the best place you can learn English at any time, at anywhere. It's me, your teacher Henok. ዛሬም እንደተለመደው በጣም ወሳኝ የሆነን ትምህርት በአጭሩ ቅልል ባለ መንገድ simplify አድርጌ አምጥቼላችኋለሁ። አዲስ የማስተማሪያ ዘዴ ነው እኔ ያመጣሁት፣ እየጻፍኩ ማስታወሻ ደብተር ላይ ማስተማር። ከወደዳችሁት comment ላይ አሳውቁኝ፣ ወይ ደግሞ ወደ ድሮ እንድንመለስ ከፈለጋችሁም እንደዛ አሳውቁኝ። Present perfect tense ነው የዛሬ ትምህርታችን። Without further ado, let's dive into it. Alright, so present perfect tense like ቀጥታ ወደ form ኡ ከመግባት ይልቅ concept ኡ ምንድን ነው? Past action ን ከ present ጋር ምን ያደርግልናል? Connect ያደርግልናል ነው። So detail ኡን በደንብ በኋላ እናየዋለን። አሁን ግን ምኑን እንመልከት? Form እንዴት አድርገን ነው የምንመሰርተው የሚለውን ነገር እንመልከት። Form ኡ በጣም ቀላል ነው። There is subject አለን፣ plus has or have አለን። ከዛ በኋላ ደግሞ plus እንልና past participle ወይ ደግሞ V3 የምንለው አለ ማለት ነው። So past participle ትንሽ ግር የሚላችሁ ከሆነ በቀላሉ ላሳያችሁ። እነዚህ V1፣ V2 እና V3 የምንላቸው አሉ አይደለ? ለምሳሌ V1 ኑ eat ከነበረ V2 ምን ይሆናል? Ate ይሆናል። V3 ምን ይሆናል? Eaten ይሆናል ማለት ነው። እንደዚህ ነው በቃ V3 የምንለው ይችኛዋ ነው ማለት ነው። Or አንድ የመጨረሻ like ቢኖረን liked, liked እንላለን ማለት ነው። ወይም ደግሞ go ቢኖረን went, gone ብለን እንገልጻለን። ስለዚህ በ present perfect ጊዜ የምንጠቀመው የ verb አይነት ይሄኛው ነው ማለት ነው፣ መጨረሻ ላይ የምናገኘው። So example በ example እስኪ እናያቸው። Example, I have eaten, I have eaten ወይም she has gone. So እንደዚህ እያደረጋችሁ ምን መጠቀም ትችላላችሁ ማለት ነው። Present perfect ን መመስረት ትችላላችሁ። So ትርጉሙ መቼ ነው የምንጠቀመው የሚለውን እናየዋለን። Subject አለን፣ have አለን፣ ከዛም V3 አለን። Have ም ሊሆን ይችላል፣ has ም ሊሆን ይችላል። So መቼ ነው have የምናደርገው? Have የምናደርገው መቼ ነው? Is used to, sorry, it used with I, you, we, they በሚሆን ጊዜ ምን እንጠቀማለን? Have ን እንጠቀማለን ማለት ነው። Have ን እንጠቀማለን። Has ን ደግሞ የምንጠቀመው መቼ ነው? Is used with she, he እና it ሲሆን ግን ብቻ አይደለም። ለምሳሌ have ን I, you, we, they ከሆነ የምንጠቀመዋለን እና ደግሞ በርከት ያሉ ስሞች ከሆኑ፣ ለምሳሌ ሄኖክ and አበበ ካልኩም have ን ነው የምንጠቀመው። Has ጋር ስንመጣ ደግሞ አንድ ስም ብቻ ከሆነ፣ ለምሳሌ ሄኖክ ብቻ ከሆነ ሄኖክ has ነው የምንለው ማለት ነው። ይችን እንዳትረሱ። So ይሄ form ኡ ነው። ይሄ ምንድነው? Form ነው። እንዴት መመስረት እንደምንችል ነው። So ጥቅሞቹን እንዴት እንደምንጠቀማቸው ደግሞ እስኪ በደንብ እንመልከት አሁን። Alright, so የመጀመሪያው ጥቅማችን የሚሆነው ምንድነው ማለት ነው? For action that happened at an unspecified time፣ ጊዜው በማይታወቅበት ጊዜ የነበረ ወይም ደግሞ ያ ነገር የተፈጸመበት ጊዜ የማይታወቅ ግን ያ ነገር መፈጸሙን ብቻ focus አድርገን የምናወራው ነገር ሲሆን ምን ይሆናል? Present perfect እንጠቀማለን ማለት ነው። በ example ስናየው ቀለል ይለናል። በ example እንመልከተው። Example, I have visited Paris. I have visited Paris. So እዚህ ጋር ስንመለከት ምንድን ነው? I have visited Paris፣ ፓሪስን ጎብኝቼ አውቃለሁ እያለን ነው ማለት ነው አይደለ? መቼ አይታወቅም፣ ግን ጎብኝቻለሁ ማለት ነው። ስለዚህ time ኡን ሳንናገር፣ just exact time ኡን ሳንናገር ግን visit ማድረጌን experience መግለጽ ስንፈልግ ምን እንጠቀማለን ማለት ነው? Present perfect እንጠቀማለሁ ማለት ነው። እንደ note ይችን ጻፏት። ምንድን ነው የሚለው እዚህ ጋር? Here the exact time of the visit isn't mentioned.
መቼ እንደጎበኘን አልተገለጸም። ነገር ግን በቃ እንደጎበኘን የሆነ ነገር እንዳደረግነው ከዚህ በፊት ለመናገር ስንፈልግ ምን እንጠቀማለን ማለት ነው? Present perfect እንጠቀማለን ማለት ነው። ግር እንዳይላችሁ ከ past tense ጋር በኋላ ልዩነታቸውን እንመለከታለን። ይሄ የመጀመሪያው ጥቅም ነው ማለት ነው። Let's see the second ወይ ደግሞ B ብለን እንመለከት ሁለተኛ። Alright, ሁለተኛው ጥቅማችን ወይ ደግሞ የምንጠቀምበት መንገድ for action that started in the past and continue now። ባለፈው ጊዜ ወይ ደግሞ በኃላፊ ጊዜ የጀመረ፣ ከዚህ በፊት በጀመረ ግን እስካሁን የቀጠለ ነገር ሲሆን ነው። የቀጠለ ነገር ሲሆን እንጠቀመዋለን። ለምሳሌ example, alright, so ምን ይላል እዚህ ጋር? We have lived here for 5 years. So ምንድን ነው ይሄ? ምንድን ነው imply የሚያደርገው? ለ5 ዓመት ያህል ኖረዋል። ግን ምንድን ነው የሚያደርገው? አሁንም ድረስ እየኖሩ ነው። እዛ ናቸው ያሉት፣ እዚሁ ቦታ ላይ ነው ያላቸው ማለት ነው። It implies, so ምን ይላል? It implies that we started living here in the past and are still living here ማለት ነው። So መኖር የጀመሩት like ለ5 ዓመታት ያህል እየኖሩ ነው እዛ ቦታ ላይ፣ past ሆኗል ማለት ነው። ወደኋላ 5 ዓመት ተመልሰን እስካሁን ግን እየኖሩበት ያለን። ስለዚህ የሆነ ነገር past ላይ ጀምሮ ከዚህ በፊት እያደረጋችሁት አሁንም እየቀጠላችሁት መሆኑን ለመናገር ስትፈልጉ present perfect እንጠቀማላችሁ ማለት ነው። ሶስተኛው ጥቅማችን ደግሞ፣ ሶስተኛ ወይ ደግሞ C ብለን የምናየው ምንድን ነው? For repeated action in the past. Alright, so for repeated action in the past፣ ባለፈው ጊዜ የተደጋገሙ አክሽኖች፣ ለምሳሌ I have visited the museum many times፣ ሙዚየሙን ብዙ ጊዜ ጎብኝቼው አውቃለሁ ለማለት ስትፈልጉ ይህን ትጠቀማላችሁ። የሆነ ነገር ከዚህ በፊት ደጋግማችሁ እንዳደረጋችሁት፣ ደጋግማችሁ experience እንዳደረጋችሁት ለመናገር ስትፈልጉ I have visited the museum many times. I have watched the movie many times. ፊልሙን ብዙ ጊዜ አይቼዋለሁ እያላችሁ እየገለጻችሁልኝ ነው ማለት ነው። Alright, the last one. Alright, to show a recent action with the present, alright, with the present relevance፣ ውጤቱም አሁን ሲሆን፣ የሆነ ነገር ከ past ጋር አሁን በቃ የቅርብ ውጤት ሲሆን፣ ለምሳሌ በምሳሌ ነው ይሄ ትንሽ ቀለል የሚለው። Example, I have just finished my homework. I have just finished my homework. The action was completed recently and relevant now ነው። አሁን በቅርብ የጨረሳችሁ፣ ለምሳሌ እስኪ የቤት ስራ አብረን እንስራ ምናምን ካላችሁ፣ የሆነ ነገር I have just finished ካላችሁ አሁን ጨረስኩ እያላችሁ ነው። ስለዚህ ስለጨረሳችሁ ምን አታደርጉም? አሁን ደግማችሁ አትሰሩም ማለት ነው። ስለዚህ ውጤቱ ከ present ጋር connection ሲኖረው ምን እንላለን ማለት ነው? Present perfect እንጠቀማለን። ለምሳሌ ሌላ ደግሞ ቀለል ያለ ነገር፣ ለምሳሌ she has just broken her phone። እሺ፣ so አሁን ስልኳን ምን አደረገችው? ሰብረዋለች እያለ ነው አይደለ? So ምንድነው ማለት ነው አሁን connect የሚያደርገው ከ present ጋር? She can't use her phone at the moment ማለት ነው። በቃ at the moment, she can use her phone at the moment። ስልኳ ስለተሰበረ አሁን ምን ስልኳን መጠቀም አትችልም። ስለዚህ present perfect ሌላ የምንጠቀመው ምንድን ነው? Action ኑ past ላይ ሊሆን ይችላል ወይ ደግሞ recent past፣ አሁን በቅርብ የተፈጠረ ነገር ይሆናል። ውጤቱ ግን አሁን ላይ የምናየው ነገር ሲሆን present perfect እንጠቀማለን ማለት ነው። እነዚህ አራቱ ናቸው የ present perfect አጠቃቀሞች የሚባሉትም ማለት ነው። በ exercise ደግሞ በደንብ እናዳብረዋለን። ግን ከዛ በፊት ደግሞ common time expressions with present perfect የሚባሉትን እንመልከታቸው።
Alright, time expression የምንላቸው እነማን ናቸው? Like ብዙ ጊዜ ታውቋቸዋላችሁ፣ ግን እንያቸው። Ever, never, just, already, yet, recently, for, since የሚባሉትን በብዛት እንጠቀማቸዋለን ማለት ነው። እነዚህ ከ present perfect ጋር የሚሄዱ time expression ኖች ናቸው። ይሄ ማለት በቀላሉ እንዲገባችሁ ለምሳሌ ከ simple present tense ጋር every day፣ every week፣ every Sunday፣ every Saturday እነዚህ እያልን የምንጠቀማቸውን እነዛ time expression ለ simple present tense ናቸው። ለዚህኛው በሚሆንበት ጊዜ ደግሞ ever፣ never፣ just፣ already፣ yet፣ recently የሚሉትን እንጠቀማለን። ለምሳሌ example፣ ለምሳሌ have you ever been to Spain? Have you ever been to Spain? Got it? አንድ ምሳሌ በቃ ስፔን ሄደሽ ታውቂያለሽ ወይ? ደግሞ በቃ የሆነ ስፔን ሄደሽ ታውቂያለሽ ወይ፣ ኖረሽ ታውቂያለሽ ወይ፣ እዛ ቦታ ላይ ተገኝተሽ ታውቂያለሽ ወይ ለማለት ስንፈልግ have you ever been to Spain እንላለን። ሌላኛው ደግሞ ለምሳሌ እስካሁን አላየሁትም ለማለት ከፈለግኩኝ I haven't seen him yet፣ እስካሁን አላየሁትም፣ እስካሁን አላየሁትም እያልን እየገለጽን ነው ማለት ነው። አሁን ጨረስን ለማለት ከፈለግን ደግሞ we have already finished እያልን time expression ኖችን መጠቀም እንችላለን። አሁን ጨረስን እያልን ነው። እስካሁን አላየሁትም እያልን እየተናገርን እየተጠቀምናቸው ማለት ናቸው time expression ኖችን ማለት ነው። Hope you understand። ግን አሁን ደግሞ ትንሽ ግራ ሊያጋባችሁ ይችላል ብዬ የማስበው ስናየው ስላለፉ ነገሮች ብዙ ያወራል አይደለም? So ከ simple past ጋር ምን ይለየዋል፣ ከ past tense ጋር ምን ይለየዋል የሚለውን ነገር እንመልከት እስኪ። Difference with simple past ወይ ደግሞ past simple ጋር እንመልከት። ለምሳሌ present perfect ምንድን ነው የሚያደርግልን? The time is not specific. Specific አይደለም time ኡ፣ specific time ኡ specific አይደለም ማለት ነው። ወይ ደግሞ ከ present ጋር relevance ነው፣ የሚገናኝ ነገር ነው ማለት ነው። Example, I have lost my keys። ቁልፎቼን አጥቻቸዋለሁ፣ ጠፍቶብኛል። መቼ አይታወቅም። በቃ የሆነ past የሆነ ጊዜ አጥቻቸዋለሁ። እስካሁን ምን አድርጊያቸዋለሁ ማለት ነው። አይ ካንት ፋይንድ ደም ናው ነው። አሁንም ላገኛቸው አልቻልኩም ነው። እስካሁን የጠፉ ናቸው እያለን እየገለጽን ነው ማለት ነው። Understand? እሺ፣ past ስ በሚሆንበት ጊዜ፣ past simple በሚሆንስ፣ past simple ስ፣ past simple ምንድነው የሚያደርገው? Time of the action is specific ነው። ምንድነው? The time is specific ነው ማለት ነው። Time ኡ specific ነው ማለት ነው። Example, I lost my keys yesterday። ትናንትና ቁልፎቼ ጠፍተውብኛል፣ ትናንትና አጣኋቸው፣ ትናንትና ጠፉብኝ ያለ ነው። መቼ? ትናንትና ጠፍተውብኛል ነው። We talking about the past። ከአሁን ጋር ግንኙነት የለውም ማለት ነው። በቃ አግኝቻቸውም ሊሆን ይችላል እኮ፣ አሁን ይዣቸውም ሊሆን ይችላል። ነገር ግን present perfect ላይ ሲሆን ምንድን ነው? I have lost my keys ካልን ጠፍተዋል፣ አሁንም የሉም እያልን እየተናገርን ነው። Present ላይ I have lost my key yesterday፣ ትናንትና ቁልፎቼ ጠፍተውብኝ ወይ ደግሞ አጥቻቸው ነበር እያልን እየገለጽን እየተናገርን ያለ ነው ማለት ነው። Got it? I hope you understand እና ቀላል እንደሚሆንላችሁ። እስኪ ጥያቄዎችን ልስጣችሁ። ጥያቄዎቻችንን ልስጣችሁ። Exercise, exercise. Alright, so አምስቱ ጥያቄዎች እነዚህ ናቸው። አምስቱ ጥያቄዎች እንደዚህ ናቸው። እኔ ለምሳሌ እስኪ የመጀመሪያውን ልስራላችሁ። እንዴት ነው የምትሰሩት? I blank visit London twice. I blank visit London twice. Good. So visit አሁን present perfect ነው ካልን ምን መኖር አለበት? Subject አለን፣ ከዛን have or has አለን፣ ከዛን V3 form አለን ማለት ነው። ስለዚህ ምን እላለሁ ማለት ነው? I have visited London twice። እንደዚህ እያደረጋችሁ ጻፉልኝ። መልሱን comment section ላይ ሞክሩልኝ እና ከዛን እኔ እያንዳንዳችሁ comment ላይ እየገባው አረማችኋለሁ ማለት ነው። So this is all about today's class. I hope you like it, enjoy እንዳደረጋችሁት እንደተማራችሁበት ተስፋ አደርጋለሁ። Don't forget to subscribe the channel. This is Bright English.